ሰላም ለእናንተ ይሁን። ውድና የተከበራችሁ የ YouTube channel ተከታታዮች እንደናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁልኝ? እንግዲህ ስሜ ብላጌ ሞላ እባላለሁ። ዩቲዩብን ብላጌ ሞላ ነው። ብላጌ ሞላ ዩቲዩብ ነው እና እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ የምናገረው ርዕስ ሰዎች ጋር እንዴት ብለን አብሮ መኖር እንችላለን በሚል ነው። እንግዲህ በተቻለኝ አቅም ፈገግ በይ ኮስተር አትበይብን ብለውኛል ጓደኞቼና እኔ መሳቅ መጫወት በጣም እወዳለሁኝ። እኔ ቆፍጣና አይደለሁም። ደስ ይለኛል መሳቅ መጫወት፣ ፈገግታ ላይ ግን በቃ ምን እንደሆነ አላውቅም። ቪዲዮ ላይ ግን ቆፍጠን ያልኩ መስላለሁኝ። ይቅርታና ያው ገና አዲስ ጀማሪ ስለሆንኩ ነው። እና ዛሬ የምናገረው ርዕስ ሰዎች ጋር በህብረት እንዴት ብለን አብረን መኖር እንችላለን በሚል ነው። እንግዲህ እኔ በተፈጥሮ ቸኳላ ነኝ። በቃ እኔ ያልኩት ይሁን እምል ነኝ። ያው ብዙ እህቶች ወንድሞች እዚህ የሚከታተሉኝም አሉ፣ ደግሞም ይከታተሉኛም ብዬ ብዙዎች ዩቲዩብ መክፈቴን አያውቁም እና ያውቃሉ ይሄን ባህሪና ግን እኔ ምንድነው እኔ ያልኩት ይሁን፣ እኔ ያልኩት ይሰማ፣ እኔ ያልኩት የሚል በጣም ጎጂ ነው። ረጋ ብሎ የሰዎችን መስማት ያስፈልጋል። በተለይ እድሜ ከፍ እያለ ሲመጣ ብዙ ዓመተ ምህረት ሆኖኛል ከቤተሰቦች ተለይቼ ከኖርኩኝ በቃ እኔ ያልኩት በቃ ይሁን፣ እኔ ካላልኩ አለቅሳለሁኝ፣ እኔ ያላልኩትኝ ካልሆነ አለቅሳለሁኝ። ግን ረጋ ማለት የሰዎችን መስማት እና ደግሞ እኔ የጠቀመኝ ከሰዎች ጋር በህብረት ስኖር ዋነኛ የጠቀመኝ ስህተቴን ማመን ማለት ነው። የተሳሳትኩትን ማመን፣ ስህተቴን ማመን እና ስህተታችንን አምነን ከስህተታችን መመለስ፣ አምነን ይቅርታ መጠየቅ በህብረት የሚኖሩ ሰዎች በቃ እንደምንመለስ ስለሚያውቁ ስናጠፋ እንኳ ስህተታችንን አምነን እንደምንመለስ ስለሚያውቁ ስናጠፋ እንኳ ያቻ ተሰማኝ ብለው ዝም አይሉንም። መጥተው ለግላችን ይመክሩናል፣ ይገስጹናል። ምሳሌ እኔ የምኖረው በሰው ሀገር በሰው ቤት ነው የምሰራው እና በአሁን በፊት በጣም ፈጠጤ በመሆን ነው የምታወቀው። አረቦቹም ራሱ ያውቃሉ የእውነት አውራ ካልኩ ማለት ነው። እና አሁን ግን ሳጠፋ እንትን እላለሁ፣ ይቅርታ ጠይቃለሁ። እና ደግሞ ያችን ጥፋቴን አልደግማትም። ብደግማትም ተምሬ አልፍባታለሁ። ከስህተታችን ስህተታችንን ማመን ትልቅ የህብረቱ ዋና ነው። ግን ስህተታችንን አምነን ስህተታችንን ደግሞ የማናምን ከሆነ ሰዎች ጋር ብንነግራቸውም በቃ ያቺ ታያት እየተባለ ይማረራሉ ማለት ነው። እኛም ሰዎች ጋር አብረን በምህረት የምንኖርበት ጊዜ አጭር ይሆናል፣ ረዥም አይሆንም፣ በአጭሩ ይቆረጣል። እና ስለዚህ ምንድን ነው በስህተታችንን ማመን። አንድ ሰው ሲያስተምር ነው የሰማሁትኝ፣ የሃይማኖት አባት ነው። እኔም ማልጣላው አባቴ ጋር ብቻ ነው፣ አባቴም ስለሞተ ነው ሲል ሰምቼዋለሁ። እንዲህ ሰውዬ ምን እያለ ነው ብዬ እንትን ስል ለካ እኛ ሰዎች እንጣላለን። በቃ እግራችን እግር ከእግር እንደሚጋጨው አብረን የምንኖራቸው ሰዎች ጋራ ጥቁር የሚሆኑ ነጭ የሚሆኑ አበሻ የሚሆኑ የተለይ ሰው እስከሆኑ ድረስ ሰው አብሮ እየኖረ ይጋጫል፣ ይጣላል። ግን ከስህተታችንን መማር በቃ ጥፋት አጥፍተና ያንን እንዳጠፋን ግን መማር፣ ያንን ደግሞ ተምረን ይቅርታ ጠይቀን ከስህተታችን ተምረን ማለፍ ነው ዋናው። እና ስለዚህ እኛ ሰዎች ነን፣ እንጣላለን፣ እንጋጫለን። በአስተሳሰብም ሆነ በስራም ሆነ በብዙ ነገሮች በአነጋገር በአንደበታችን እንተላልፋለን። ግን ከተናገርነው በኋላ ግን ጥፋት እንደሆነ ማመን ነው። ሰዎች ሲነግሩን ወይንም ራሳችን ረጋ ብለን ማመን ማሰብም አለብን፣ ማመንም አለብን። ከዛ ደግሞ ይቅርታ መጠየቅ አለብን። እኔን የጠቀመኝ ነው የምጠይቃችሁ የምነግራችሁ ማለት ነው። እኔ ዋናው የጠቀመኝ ሰዎች ጋር አብሬ እንድኖር ለሰዎች ፍቅር እንዳገኝ ከእግዚአብሔር ቀጥሎ ያው የሰው ልጅ ሰው ሰው አስፈላጊ ነው። ጥቁር የሚሆን ነጭ የሚሆን ሰዎች ለሰዎች አስፈላጊ ነው። እግዚአብሔር ዋናው ነው። ግን ከእግዚአብሔር ቀጥሎ ደግሞ ሰዎች ለእኛ ትልቅ አስፈላጊ ለኛ ለህይወታችን ለመኖራችን ብዙ ሰዎች ከጎናችን አሉ። ለምን እዚህ ቤት እኔ ራሱ ላለሁበት ቤት አረቦቼ ትልቅ ሚና አላቸው። ከእናትና ከአባቴ ቅርብ ሆነው ሲያመኝም ሆነ ምንም ሲል ሆነ ስአጠፋም የሚመክሩኝ የሚገስጹኝ እነሱ ናቸው። ስለዚህ ነጭ እንሁን ጥቁር እንሁን እናጠፋለን። ከነጩም ከጥቁሩም ጋር እንጋጫለን። ግን ተጋጭተን ከስህተታችንን ማመን አለብን። ስህተታችንን አምነን መመለስ አለብን። እነዛን ሰዎች ደግሞ ይቅርታ መጠየቅ አለብን። ይህን እላለሁኝ። እና ደግሞ ሌላው ሰዎች ጋር እንዴት ብለን በህብረት መኖር እንችላለን በሚለው ነው። በራሳችን ላይ በራሳችን ክፉ ነገር መሆን እንደማንፈልገው ሁሉ ለጓደኞቻችን ወይንም አብሮ ለሚኖሩን ሰዎች ክፉ አለመመኘት፣ ክፉ አለማሰብ፣ ለራስህ መኖር ወይንም ለራስሽ ወይንም ለራስህ መሆን የሌለበት ነገር ማንም ሰው እንዲጎዳን አንፈልግም። ማንም ሰው እንዲበድለን አንፈልግም። ስለዚህ ለነዛ ሰዎች አብረን ለምንኖራቸው ሰዎች ደግሞ መጠንቀቅ አለብን። እኛም እንዳንጎዳቸው ሌላ ሰውም እንዳይጎዳቸው ህብረታችንን እንዲቀጥል ማለት ነው። የጓደኛችን እንቅፋት የኛ እንቅፋት ነው። አብረን የምንኖራባቸው አንድ ሰው በመካከላችን ከታመመ ሁሉም ሰው ነው የሚረበሸው። አሁን እዚህ ቤት አንድ ሰው ከታመመ ሁሉም ሰው ነበር፣ በቃ ሁላችንም ጥርምብሳችን ነው የምንወጣው። ለምን በቃ ሰው በህብረት ሲሆን እንተሳሰባለን። እኔ ሲያመኝ እዚህ ቤት ሁላቸው ነው እንትን የሚሉት ጥርምብሳቸው የሚወጣው የሚረበሹት፣ ሰላም አያገኙም። የተባረኩ ካለን ፍቅር የተነሳ ካለን እንደ ሰራተኛ ሳይሆን በቃ ልክ እንደ እናትና እንደ ልጅ ከመሆናችን እኔ አጠፋለሁ፣ በድላለሁ ብዙ ነገር ግን መልሼ እመለሳለሁ፣ ጥፋቴን አምናለሁ፣ እናገራለሁ። ግን ያቺ የተናገርኋትን ደግሞ ስህተት እንደሆነ አውቃለሁ። እና የሰው ልጅ ዋና አስፈላጊ ጥፋታችንን ማመን ነው። ለሰዎች ክፉ አለማሰብ ነው። ክፉ አለመመኘት ነው። ለሰዎች ደግ መመኘት ነው። ጥቁር የሚሆኑ ነጭ፣ የሰው ልጆች በሙሉ እግዚአብሔር ለሁላችን ዝናብን እንደሚያዘን ለሁላችንን ፀሐይን እንደሚሰጠን እኛም ደግሞ አስተሳሰባችን ለአበሻ ብቻ ሳይሆን ለአረቦቹም መልካም አስተሳሰብ ልክ ለእናታችን እንደምናከብራት አባታችንን እንደምንወደው እንደምናከብረው እነሱንም ማክበር አለብን፣ እነሱንም መውደድ አለብን። አብረናቸውም እስከሆነ ድረስ እስከዚች ወቅት ድረስ ነው እንጂ አብረናቸው መኖር የምናውቀው ነገ አብረናቸው እንኑር አናኑር አናውቅም። ግን በህይወት እስካለን ድረስ እነዛን ሰዎች መውደድ አለብን፣ እንደ ራሳችን ማየት አለብን። በቃ በራሳችን መሆን በቃ ቢበድሉን እንኳ በቃ ይቅርታ እናታችን እኮ ትበድላለች፣ እናታችን እኮ ትማታለች፣ ትጋረፋለች አይደለም። ማነው በእናቱና በአባቱ ያልተገረፈ ያልተመታ የለም። መጽሐፍ ቅዱስም ይናገራል እና ቃሉ የእግዚአብሔር ቃል ይናገራል። ያልተቆነጠጠ የለም። አባት ልጁን እንደሚቀጣ ቀጥተው ነው ያሳደግነው እና እነሱ ደግሞ አይማቱም። መቼም አረብ እኔ እንጃ ሲማታ ይቻል አቅም አይማቱም፣ ይናገራሉ። በቃ እናታችንም እኮ ትናገራለች። የምትናገረው ደግሞ ስናጠፋ ነው። ስትመታና የነበረው ድሮም ስናጠፋ ነው እንጂ ዝም ብላ አትመታንም። እና አብሮ ስንሆን መቻቻል ይሁን፣ እንደ እናትና እንደ አባቶቻቸው እናክብራቸው፣ እንውደዳቸው፣ እንታዘዛቸው። ገና ልክ መዳም እስከምትናገረኝ አይደለም እኔ ማማ ነው የምላትኝ። ያው ብዙዎቻችሁ መዳም ብላችሁ የምትጠሩት እኔ ማማ ነው የምላትኝ። ምክንያቱም ከእናት በላይ ስለሆነች እንደ እናት ስለሆነች ማለት ይገባታል፣ ማማ ብላትም ይገባታል። እና እሷ እስከምትናገረኝ አይደለም እኔ ስራ መስራት እሷ ይሄን ይሄን አድርጌ እስከምትለኝ አይደለም። እኔ አውቄ በቃ ቤቴ እስከሆነ ድረስ ቤቱ ማጽዳት፣ ቤቱ ልክ እንደ ራሴ ቤት ማየት አለ። ልጆቿ ደግሞ ልክ እንደ እህቶቼ እንደ ወንድሞቼ እንደ እናቴ በቃ እንደ እህቶቼ መከባበር፣ ማፍቀር፣ መውደድ ይገባናል። በህብረት በቃ የሰው ልጅ በህብረት ሲኖር እኔ ምን አገባኝ ነገ ትቼው እሄዳለሁ፣ እኔ ምን አገባኝ አንበል። እስካለንበት ድረስ ቤታችን ነው። ቤት ደግሞ የእግዚአብሔር ነው። ምንም እነሱ ቢሰሩት ምንም የእነሱ ቢሆን እኛ እየሰራን እየበላንበት እየጠጣንበት እየተኛንበት እስከሆነ ድረስ ደግሞ በወር ደሞዝ እየተከፈልን እስከሆነ ድረስ ቤታችን ነው። ያን ቤት እንደ ራሳችን ቤት አድርገን እንይ። ራሳችንን ብቻ አንውደድ። ሁላችንም በአካባቢ ያሉን አብረውን የሚኖሩ ሰዎችን እንውደድ፣ እናፍቅር። ልጆቻቸውን እንውደድ፣ እናፍቅር። እንደ እህቶቻችን እንደ ወንድማችን እንንከባከባቸው። እንግዲህ እኔ የጠቀመኝን ነው የምናገረው፣ ወይንም እኔ የማደርገውን ነው ለእናንተ የጠቀመኝን ደግሞ በተግባር የማደርገውን ነው ለእናንተ የምናገረው። እንግዲህ ጌታ ቢፈቅድና ብንኖር የዩቲዩብ ካደገ ደግሞ እነሱ መጥተው ይመሰክርላችኋል። እነሱም የተባረኩ ናቸው። ጌታ ኢየሱስ ይባርካቸው። በጣም ብሩክ ናቸው። እግዚአብሔር ይባርካቸው። እንደ ልጃቸው ነው የሚያዩኝ፣ እኔም እንደ ቤተሰቦች ነው። በቃ የሆነ አባቴ የጎደለኝ እናቴ የጎደለኝ አትመስለኝም። እና ይሄ ምንድነው በቃ ቤተሰብ አድርጌ እኔ በውስጤ ስለተቀበልኳቸው ነው፣ በአይምሮዬ ስለተቀበልኳቸው ነው። እናንተ ደግሞ በአይምሯችሁና በልባችሁ ተቀበሉ። የትም ቤት አዲስ ቤት ልትሉ ትችላላችሁ። ቤት ስትቀይሩ፣ ስራ ስትቀይሩ ብዙ ነገር አለና በተለይ በአረብ ሀገር ለምትሰሩ እንደራሳችሁ ቢሮ ስራም ለምትሰሩ የሆነ ሸሪካ ስራ ተቀጥራችሁ ለምትሰሩ ቢሮ ስራ ምንም በመንግስትም በቃ የራሳችሁ አልሆነም እኔ ምን አገባኝ አትበሉ። ያ የኔ ነው ብላችሁ ቢሮ ሆኖ በቃ ያ ደሞዝ እስከሚከፈላችሁ ድረስ በዛ እስካላችሁበት በዛ ቦታ ድረስ የራሳችሁ ሆናችሁ ስሩ። በታማኝነት ስሩ፣ በጉብዝና ስሩ። በቃ የራሳችሁ እንደ ራሳችሁ አድርጋችሁ እነሱን ውደዱ፣ ስራውንም ውደዱ፣ አፍቅሩ። በቃ እንዲህ ነው። በቃ የሰው ልጅ ዛሬ ሌላ ቀን ነው፣ ነገ ሌላ አዲስ ቀን ይመጣል። ሁሉም ሌላ ቀን ይመጣል፣ ይለወጣል። ግን ለአይምሯችን ጸጸት እንዳይሆን የእውነት ኑሮ እንኑር፣ ራሳችንን ሆነን እንኑር። ሰዎችን ደግሞ እንውደዳቸው፣ ከስህተታችን እንመን፣ ከጥፋታችን ተምረን እንለፍ። ሰዎችን ደግሞ ይቅርታ እንጠይቅ። ሰዎች ጋር አብረን በህብረት የሚያኖር ደግሞ በታማኝ እንሁን። ለሰዎች አብረን ለምንኖርባቸው አይፍሩነን፣ እኛን ለእነሱ ታማኝ እንሆን። ልክ እናታችንን ታማኝ እንደምንሆን ለእነሱም ታማኝ እንሆን። እህትና ወንድሞቻችን እንደምንንከባከባቸው እነሱ ልጆችን የምንንከባከባቸው እንውደዳቸው። በቃ ልክ ህፃንን ብቻ ሳይሆን ትልልቆቹንም በቃ እንውደዳቸው። ልክ እንደ እህቶቻችን እንደ ወንድሞቻችን። እኔ ምሳሌ ትልቅ እህት አለኝ፣ ትልቅ ወንድም አለኝ፣ ትንሾች እህቶችና ወንድሞች አለኝ እና ስለዚህ እነሱን ልክ እንደምወዳቸው እነሱንም መውደድ፣ እነሱ እንኳ ባይወዱኝ እኔ መውደድ አለብኝ። በቃ ለምን ነገ የአእምሮ የጸጸት እንዳይሆን፣ ህሊናዬ እንዳይወቅሰኝ። የውሸት ኑሮ ከኖራቸው ነገ ህሊናችሁ ይወቅሳችኋል። ነገ አዲስ ቀን ስላለ ነገ ስለሚቀይር ዛሬ የምትኖሩበትን ህይወት ነገ አንኖር፣ ዛሬ የምንኖርበትን ነገ አንኖርም። ነገ የት እንደምንሆን አናውቅም። ስለ ነገ እንዲህ ነው ብሎ ማውራት አይቻልም። ምክንያቱም ሌላ ነገ አዲስ ብርሃን፣ አዲስ ጨለማው ተገፎ ብርሃኑ ስለሚበራ ማለት ነው። እና በህይወት እስካለን ድረስ በህብረት ደግሞ እስከምንኖር ድረስ እነሱን ሰዎች የእውነት እንሆን፣ ታማኝነት እንሆን፣ ራሳችንን እንደ ራሳችን አድርገን እንውደዳቸው፣ ስራውን እንውደድ፣ ቤተሰብን በሙሉ እንውደድ። በራሳችን መሆን የማንፈልገው በእነሱም አንፍቀድ። ቤቱ የምንኖርበት ቤት ወይም የምንሰራበት ቤት እንደ ራሳችን ቤት እንየው፣ እንደ እናታችን ቤት እኛ በአይምሯችን በልባችን እንቀበለው፣ እንታዘዛቸው። መታዘዝ ከመስዋዕት ይበልጣል ማለት ነው። እንግዲህ መስዋዕት ማለት ታውቃላችሁ፣ እንግዲህ መስዋዕት ማለት ልክ ስጦታ ማለት ለእግዚአብሔር ቤት የሚሰጥ፣ ለቤተ ክርስቲያን የሚሰጥ፣ ደግሞ በቁርአኑ እንደሚሰጠው ስጦታ በቃ መታዘዝ ከመስዋዕት ይበልጣልና እንታዘዛቸው። የእውነት ሰው እንሁን፣ አናስመስል፣ ራሳችንን ሆነን እንኖር። ደግሞ ከጥፋት ጥፋት በቃ እናጥፋለን። የእውነት እኔ በጣም ብዙ ጥፋቶች አጥፋለሁ አጥፋለሁ፣ ግን እመለሳለሁ እና ተመለሱ፣ ከጥፋታችሁ ተመለሱ፣ ጥፋታችሁን እመኑ። አናጠፋም ሳይሆን ግን ሰውንን እንሳሳታለን፣ እንጋጫለን። ከጥፋታችን እንመለስ። ይህን የምለው እግዚአብሔር ይባርካችሁ። አመሰግናለሁ ስለሰማችሁኝ። ፍላጊ ሞላ የሚለውን subscribe አድርጉ፣ ለጓደኞቻችሁ share አድርጉ። በጣም ብዙ ቪዲዮዎችን እሰራለሁ ስራ እየሰራሁም እንደዚህ ደግሞ ለእኔ የጠቀመኝን ለእናንተም እነግራችኋለሁኝ። እግዚአብሔር ይባርካችሁ። አመሰግናለሁ። ደግሞ subscribe ያደረጋችሁኝ እህቶችና ወንድሞች፣ የሀገር ልጆች፣ ውድ ኢትዮጵያውያን ደግሞ አሁንም share አድርጉልኝ። ስራ እየሰራሁም እንዴት ብዬ እንደምሰራ አመጣለሁኝ።
እንደዚህ ደግሞ ብዙ idea ዎች የጻፍኳቸው ያስቀመጥኳቸው አሉ። የሰው ልጆች ይጠቅማቸዋል፣ እኔ ያለፍኩበትን ለእናንተ ይጠቅማል የምለውን አመጣለሁና ተባረኩልኝ፣ በርቱ፣ አይዟችሁ። Bye bye። Subscribe አድርጉኝ። ተባረኩ።